ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የምንሰራው የሱፍ ፍትፍት ነው። እንደምትወዱት ተስፋ አድርጋለሁ። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ ላለሁ። ስራዬን ከወደዳችሁት subscribe በማድረግ ቤተሰብ ሁኑኝ እላለሁ። አሁን ወደ አሰራሩ እንሄዳለን ማለት ነው። ይኸው በዚህ መልኩ ሱፍ እንደዚህ ለቅሜ አዘጋጅቼዋለሁ። በዚህ መልኩ ቆንጆ አድርጌ ለቅሜ አዘጋጅቼዋለሁ። እንደዚህ እየሰራችሁ በጾም ሰዓት ብትጠቀሙት በጣም አሪፍ ነው ብዬ recommend አደርጋችኋለሁ። በጣም በጣም ቆንጆ ነው። ለጤና የሚሰጠው ጠቀሜታ ደግሞ የራስ የሆነ ቅባትም ስላለው እጅግ በጣም ብዙ የጤና በረከቶች አሉት ማለት ነው። እዚህ ጋር ለማጠብ እያዘጋጀሁት ነው ያለሁት። እዚህ ጋር አንድ ኩባያ ከግማሽ ነው የተጠቀምኩት። እናንተ ያው እንደ ቤተሰቦቻችሁ ብዛት እንደምትፈልጉት አድርጋችሁ መጠቀም ትችላላችሁ። ይኸው እዚህ ጋር በደንብ አድርጌ አጥበዋለሁ ማለት ነው። ውሃው እንደዚህ ዘለግ አድርጌ ቆንጆ አድርጌ በደንብ ደጋግሜ አጥበዋለሁ። ይኸው እዚህ ጋር እንደምትመለከቱት ደጋግሜ አጥቤ ቆንጆ ሆኖልኛል። ውሃ ጥጃለሁ በድስት እንደዚህ ያጠብኩትን ድስት ውስጥ ጨምሬ በሚገባ እንዲበስል እተወዋለሁ። በደንብ እንደዚህ አጥቤን ያዘጋጀሁትኝ በዚህ መልኩ ድስቱ ላይ ጨምሬ አበስለዋለሁ ማለት ነው። ይኸው በዚህ በሚገባ ሁኔታ በደንብ ቆንጆ ሆኖ በስሎልኛል። ይኸው አሪፍ ሆኖ ነው የበሰለልኝ። እንደዚህ ከበሰለ በኋላ እስኪበርድ እስኪቀዘቅዝ የተወሰነ ሰዓት አቆይቼው በመፍጫ እንደዚህ ቆንጆ አድርጌ እፈጨዋለሁ ማለት ነው። በጣም በጣም ቀላል ነው። ብዙ የሚከብድ ስራ የለውም። ያው የተለመደ ነው። እኔ ደግሞ በቤቴ የምሰራውን share ላድርጋችሁ ብዬ ነው የመጣሁትና በዚህ መልኩ በደንብ ቆንጆ አድርጌ በመፍጫ ፈጨዋለሁ ማለት ነው። አብራችን እዚህ ጋር ውሃ የምትጠቀሙት እንደ ፍላጎታችሁ ነው። ቀጠን እንዲል ከፈለጋችሁ ውሃውን ጨመረ ማድረግ ትችላላችሁ። ወፈር እንዲል ከሆነ ደግሞ ውሃውን አነሳ አድርጋችሁ መፍጨት ትችላላችሁ። እዚህ ጋር መጥኜ ውሃውን ስላዘጋጀው አንዴ ነው ውሃውን የጨመርኩትና በዚህ መልኩ ፈጨዋለሁ። ይሄው በዚህ መልኩ ቆንጆ እንደዚህ ውፍር ብሎ ወተት የመሰለ የሱፍ ውሃ አግኝተናል ማለት ነው። በደንብ አድርጌ ነው የፈጨሁትኝ። ላም እስኪል ድረስ ቆንጆ አድርጌ ነው የፈጨሁትኝ። እንደዚህ በማጥለያ እንደዚህ ጥቅጥቅ ባለ ማጥለያ ነው እኔ የተጠቀምኩት ለማጥለል። እንደዚህ አድርጋችሁ ብትጠቀሙት በጣም ቆንጆ ነው። እንደዚህ ጥርት ያለ ንጹህ የሱፍ ውሃ እናገኛለን ማለት ነው። ጥቅጥቅ ባለ የማጥለያን የተጠቀምኩትኝ ቆንጆ ሆኖ እንደዚህ በደንብ አድርጌ እያጠለልኩት ነው ያለሁትኝ። እስካሁን እየተመለከታችን ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ ጠይቃለሁ። እንደዚህ ደግሞ እላው ላይ በማንኪያ በደንብ አድርጌ እንዲለቅልኝ ደጋግሜ በማንኪያ እንደዚህ ከማጥለያው ላይ እንደዚህ በደንብ አድርጌ ወንፊቱን እንዲለቀው ቆንጆ አድርጎ ያጣራል። እንደዚህ በማንኪያ እየነካካችሁ የተወሰነ ውሃ እንደዚህ አድርጌበታለሁ በደንብ እንዲያጣራልኝ ስለፈለግኩኝ እላው ላይ ያለውንም ያነሳዋልና እንደዚህ ውሃ ጠብ እያደረኩ በደንብ ቆንጆ ሆኖ ከላዩ ላይ ከማጥለያው ላይ በዚህ መልኩ በሚገባ ውርድ ብሎልኛል። ጥልል ብሎ ጥቅጥቅ ያለ ቢሆን ተመራጭ ነው። እንደዚህ ቆንጆ የሆነ ምንም አይነት ሌላ የወረደ ነገር የለውም። እንደዚህ ጥቅጥቅ አድርግ ባለ ወንፊት ብትጠቀሙት ቆንጆ ነው። ይኸው በዚህ መልኩ ቆንጆ የሆነ የሱፍ ውሃ አግኝተናል ማለት ነው። በጣም በጣም ቆንጆ ነው የሆነው። እዚህ ጋር ጤና አዳም ጨምራችሁ መፍጨት ትችላላችሁ። እንዲሁም ነጭ ሽንኩርት አድርጋችሁ እኔ እዚህ ጋር ለመጠጥም ለፍትፍትም መጠቀም ስለፈለግኩኝ ምንም አይነት ግብአት ሳልጨምርበት ነው ያዘጋጀሁት። ይሄው እዚህ ጋር ያዘጋጀሁት ደቆ የተከተፈ ቀይ ሽንኩርትና ደቆ የተከተፈ ነጭ ሽንኩርት እንዲሁም ቃሪያ ደቆ የተከተፈ አዘጋጅቻለሁ። እንዲሁም ሚጥሚጣና ጨውም አዘጋጅቻለሁ። ይኸው በዚህ መልኩ በመጀመሪያ እንጀራውን ቆርስርስ አድርጌ እንደዚህ ሳህን ላይ አድርጌዋለሁ። እዛ የከተፍኳቸውን ግብአቶች ደግሞ እንደዚህ አናቱ ላይ ጨምራለሁ። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። ያው የየቤቱ የየራሱ የሆነ ሙያ አለው ብዬ ተስፋ አድርጋለሁ። ይኸው እዚህ ጋር አናቱ ላይ ደግሞ ሚጥሚጣና ጨው አድርጌበት እንዲሁም ውሃው የሱፉን ውሃውን ደግሞ እንደዚህ ጠብ እያደረግኩኝ በምፈልገው መጠን ራስ እስኪልልኝ ድረስ በደንብ አድርጌ እንደዚህ እፈተፍተዋለሁ ማለት ነው። ፍትፍቱን ቆንጆ የሆነ ፍትፍት ነው ያገኘሁት። በዚህ መልኩ ተዘጋጅቶ አልቋል። እንደዚህ ቀስ እያላችሁ ውሃውን የሱፉን ውሃ እየጨመራችሁ ለስለስ አድርጋችሁ መፈትፈት ትችላላችሁ። ያው ይኸው እኔ እንደዚህ አዘጋጅቼ ጨርሻለሁ ማለት ነው። ከአልጫ ክክ ጋር ነው እንደዚህ የተመገብኩትኝ። እንዲሁ በጣም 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 ቆንጆ ነው። እንዲሁም መመገብ ትችላላችሁ። እንደዚሁም እንደ አማራጭ ከሌላ ግብአቶች ጋር አድርጋችሁ መመገብ ትችላላችሁ። በዚህ መልኩ በየቤታችሁ ሰርታችሁ እንደምትሞክሩት ተስፋ አድርጋለሁ። ስላያችሁኝ ስለተከታተላችሁኝ ደግሞ እጅግ በጣም አድርጌ አመሰግናለሁ። ወዳችኋለሁ። ቻው ቻው። መልካም ጊዜ።